በዚህ ቀን ወይም በዚያ ቀን እናደርጋለን ያልናቸው ጉዳዮች ነገ ምን እንደሚሆን አናውቅምና በእቅዳችን ሁሉ እግዚአብሔር ቢፈቅድ ይህንና ያንን እናደርጋለን ልንል ይገባል። በዓለም ላይ የብዙዎች ሕልምና ምኞት ያለ እግዚአብሔር ፈቃድ ማናቸውም እቅድ ከንቱ ሆኖ ቀርቷልና። በሰው ልብ ብዙ ሐሳብ አለ። የምናስበው ሁሉ የእግዚአብሔር ሐሳብ ላይሆን ይችላል። ነገር ግን ካሰብናቸው ሐሳብ የእግዚአብሔር የሆነው ይጸናል። ማንም እግዚአብሔር በሚያወጣለት ፍቃድ ይራመዳል እንጂ በሰው ፍቃድ እግዚአብሔር አይራመድም። ኖህ አካሄዱን ከእግዚአብሔር ጋር አደረገ ይላል እንጂ እግዚአብሔር ከኖህ ጋር አካሄዱን አደረገ አይልምና። ሐሳባችን ከሐሳቡ መንገዳችን ከመንገዱ ቢዛመድ የምንኖረው ኑሮ እጅግ አስደናቂ ይሆን ነበር። በመንፈስ የሚመሩ እነሱ የእግዚአብሔር ልጆች ናቸው። የሰው ልጅ ያለ መንፈሱ ምሪት እውር ነው። ለማን እንደሚኖር አያውቅም። የት እንደሚሄድ አያውቅም። ምን እንደሚሰራ አያውቅም። ክፉና መልካሙን አንዳች አያውቅም። ለዚህም ነው ለሚመራን ጌታ መሸነፍ ያለብን። የዚያኔ ለእግዚአብሔር ፍቃድ መኖር ደስታችን ይሆናል። በራስህ ኃይል አትመካ፣ በራስህ ማስተዋል አትደገፍ። አንተ ላንተ ከምታስበው ይልቅ እግዚአብሔር ላንተ የሚያስበው ይበልጣል። ታዲያ በነገር ሁሉ የእግዚአብሔርን ፈቃድ አስቀድም። ጌታዬ ቢፈቅድ እኔ እንዲህ ላደርግ አስቤያለሁ ብንል ድንጋጤና ፍርሃት በሌለበት ዓለም ዘውትር እንኖር ነበር። በነገር ሁሉ የእርሱ ፍቃድ እንዲሆን መለመን አለብን። ጌታችን ኢየሱስ ለዚህ ታላቅ ምሳሌ ነው። የመከራው ጽዋ እንዲያልፈው ይለምን ነበረ። ነገር ግን የኔ ፍቃድ ሳይሆን ያንተ ፍቃድ ይሁን ይል ነበር። መራራ ይሁን ጣፋጭ፣ ለመቅመስም ቢሆን ላለመቅመስ የኔ ሐሳብ እንዲህ ነው፣ ያንተ ሐሳብ ይሁን ልንለው ይገባል። ይህ ሳይሆን ቀርቶ በራሳችን በምንወስነው የትኛውም ውሳኔ መጨረሻው ስብራት፣ ተስፋ ማጣት ይገጥመናል። ለእግዚአብሔር ማናቸውንም ጉዳይ የአስፈጻሚነትና የመሪነት ኃላፊነት መስጠት ያለ እግዚአብሔር አንዳች ምንም ማድረግ እንደማንችል ማሳያ ነው። የልዑል የእግዚአብሔር ቃል እንዲህ ይላል፣ እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና ይላል የዮሐንስ ወንጌል 15:5። ማንም በኃይሉ እንደማይበረታ ካወቀ ሁሉን ለእግዚአብሔር በክርስቶስ ኢየሱስ አደራ ሊሰጥ ይገባል። ለዚህም ነው የእግዚአብሔር ቃል እንዲህ የሚለን፣ ስራህን ለእግዚአብሔር አደራ ስጥ፣ ሐሳብህም ትጸናለች። ምሳሌ መጽሐፍ 16:3። ትምህርታችን የማይጸናበት፣ ስራችን የማይቀናበት፣ ትዳር፣ ጓደኝነትና ወዳጅነት አልፎም ቤተሰብነት የማይጸናበት ምክንያት የትኛውም ጉዳይ ለእግዚአብሔር በአደራ አለመስጠት ነው። ሁላችንም ለምን በእጃችን መያዝ እንደምንወድ አላውቅም። ብዙ ነገሮችን ለእርሱ ሰጥተን መገላገል ስንችል ያለ እርሱ በመርፌ ቀዳዳ ክር ማስገባት እንኳን ሲከብደን ይታያል። ወዳጆቼ ሆይ እግዚአብሔር ግን እንዴት እንደሚወደን አያችሁ? አንድያ ልጁን ከመስጠት በታች ሁሉን ነገር ላግዛችሁ፣ እኔንም በእቅዳችሁ ሁሉ ጣልቃ አስገቡኝ ሲል አይገርምም? እኛ ግን ፍቅር አይገባንም እንጂ። አንዷ አንዱን እንዲህ ስትል ያለችው ትዝ አለኝ። ጥሩ ምሳሌ ላይሆን ይችላል፣ ነገር ግን እናንተ አስተካከላችሁ ስሙት። ብዙ ነገር አድርጋለት ፍቅር ባይገባው በስተመጨረሻም ደነዝ ፍቅር አይገባም ብላ ወረፈችው። እኔም የአምላኬ ፍቅር ከማይገባኝ አንዱ ነኝ። ለእኔ ብዙ ነገር ሲሆን እኔ ግን ለእርሱ መሆን ያልቻልኩ ደነዝ ነኝ እንዳልል ስለሚወደኝ እኔን እንደዚህ እንዳልል ፈራሁ። ወንድሞቼ ሆይ አትሞኙ። የሚመካ ማንም ቢኖር በእግዚአብሔር ብርታት ይመካ። ሁሉን ለእርሱ ስጡት። የዚያኔ የአሸናፊነት ዋንጫ በእጃችሁ ይገባል። እግዚአብሔርን ማክበር ደስታችሁ ይሁን። ብልህ ሰው ለእግዚአብሔር ቃል ይገዛል፣ በልዑል ጥበብም ይራመዳል። እግዚአብሔር መፍራት ከአብ ልጅ ይማራል። እግዚአብሔር ቢፈቅድና ጌታ ካልመጣ ቀጣዩን ክፍል ይዤላችሁ እመጣለሁ።
ጸጋና ሰላም ጣፋጭነት ሁሉ በያላችሁበት ሁሉ ይሁን። የእግዚአብሔር ድምፅ።